አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በአዲስ አበባ በቦምብ ስለተደረገው የግድያ ሙከራ ተናገሩ። ይህ ትውልድ እንደ ሻማ የሚቀልጥ ነው ሲሉ ያከሉት የብልጽግናው ፕሬዝደንት አሁንም አስደማሚ ለውጤን ሰው ሊረዳልኝ አልቻለም ሲሉም ተሰምተዋል። እንቃኘዋለን። በአማራ ክልል የተለያዩ ስፍራዎች ላይ በተፈጸሙ ጥቃቶች ሰብአዊና ቁሳዊ ጉዳቶች አጋጥመዋል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞ ወደ ሰሜን ሸዋ ዞን ተጉዟል። የፋኖ አመራሩ በበኩላቸው የኢትዮጵያ አየር መንገድ አውሮፕላኖችና ኤርፖርቶች ወታደራዊ መጠቀሚያ መሆን ካላቆሙ የአየር በረራ ክልከላ እንጥላለን ሲሉ አስጠንቅቀዋል። የምንመለከተው ጉዳይ ነው። የትግራዩ ጦርነት እግዚአብሔር ለደጎች ስለሚያዳላ የተፈጠረ ጦርነት ነው አሉ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት። ለአብይ አህመድ ሳላገለግል ብቀር ኑሮ እንኳን በምድር በሰማይ ሕይወት የሚቆጨኝ ነበር ሲሉም አክሏል። ትሰሙታላችሁም። ዛሬም በመርካቶ የእሳት አደጋ መከሰቱ ተሰምቷል። የገበያ ማዕከሉ አሁንም የመነጋገሪያ አጀንዳ ሆኖ እንደቀጠለም ይገኛል። ይህንንም እንመለከታለን። በኦሮሚያ ክልል የገበያ ቀናት ላይ በማነጣጠር አፈሳው ተጠናክሮ መቀጠሉ ተነገርም። ወታደራዊ ምልመላው በሁለቱም ተፋላሚዎች በኩል የሚፈጸም ነው ሲሉም ነዋሪዎቹ ገልጸዋል። ተጨማሪ አለን። በትግራይ ክልል ከ1 ሚሊዮን በላይ ህጻናት ከትምህርት ገበታ ርቀው እንደሚገኙ ተሰማ። በክልሉ በበርካታ አካባቢዎችም ተማሪዎቹ በድንኳን ውስጥ ሁሉ እንዲማሩ እየተገደዱ ነው ተብሏል። ሌላኛው መረጃችን ነው። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመ። የሀገሪቱ የመከላከያ ሚኒስትር ካትዝ ክስተቱ ሁሉንም ቀይ መስመሮችን የጣሰ ነው ሲሉ ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትሩ ከሰሞኑ በአዲስ አበባ በቦምብ ስለተደረገው የግድያ ሙከራ ተናግሯል። ይህ ትውልድ እንደ ሻማ የሚቀልጥ ነው ያሉት የብልጽግናው ፕሬዝደንት አሁንም አስደማሚ ለውጤን ሰው ሊረዳልኝ አልቻለም ሲሉም ተሰምቷል። ከቀናት በፊት በአዲስ አበባ በባለ ሀብቱ በላይነህ ክንዴ መኖሪያ ግቢ ውስጥ እኩለ ሌሊት ላይ የቦምብ ጥቃት መፈጸሙን መዘገባችን የሚታወስ ነው። ይህ ጥቃት የተፈጸመው ደግሞ ጠቅላይ ሚኒስትር አብይ አህመድ ከባለ ሀብቱ ጋር ወደ ፈንታሌ አካባቢ ሄደው ሲያሞግሷቸው በዋሉበት ተመሳሳይ ዕለት ምሽት ነበር። ትናንት ጠቅላይ ሚኒስትሩ ይህንን የግድያ ሙከራ ነው ያሉትን የቦምብ ጥቃት መፈጸም አምነው የባለ ሀብቱን ስም ባይጠቅሱም ከሌሊቱ 7 ሰዓት ላይ የተፈጸመ ስለመሆኑ አንስተው ጥቃት አድራሽ ያሏቸውን ሰዎችም ወንጀለኛ በሚል ፈርጀው ያዝናቸው ሲሉ ተደምጧል።
በቅርቡ ባለፈው ሳምንት በአንድ ዜጋ መኖሪያ ቤት ላይ ከሌሊቱ 7 ሰዓት ወንጀለኞች ቦምብ ወርውረው በዚያ ዜጋ ላይ አደጋ ለማድረስ ሙከራ አድርገው ተሰውረው ነበር። ሳምንት ባልሞላ ጊዜ ውስጥ የዲጂታል አቅሙን በመጠቀም እነዚህን ተጠርጣሪዎች የፌዴራል ፖሊስ በቁጥጥር ስር ማዋል ችሏል።
ጠቅላይ ሚኒስትሩ ተያዙ ያሏቸው ነገር ግን እስካሁን በየትኛውም የጸጥታ ተቋማት ያልተገለጹ ተጠርጣሪዎችን ወንጀለኛ ሲሉ በሀገሪቱ ሕገ መንግስት ማንኛውም ዜጋ ከፍርድ በፊት ነፃ ሆኖ የመታየት መብትን ጥሰው መግለጻቸው እንደተጠበቀ ሆኖ በእርግጥስ ጥቃቱን ማን ፈጸመ የሚለው ግን መሰረታዊ ጥያቄ ነው። አዲስ አበባ ላይ ለዛውም በርካታ የብልጽግና ሰዎችን ጨምሮ የጸጥታ አመራሮችን በሚገኙበትና ጥበቃውን በተጠናከረ ሰፈር የተፈጸመ የቦምብ ጥቃት መሆኑ ደግሞ ይህንን ያጠናክሯል። አንድ የመከላከያ ሰራዊቱ አመራር ጥቃቱ ወደ ተፈጸመበት ስፍራ የጸጥታ አካላት መላካቸውን እንደገለጹ ጠቅሰን ጥቃቱን መንግስትን የሚቃወሙ ኃይሎች አልፈጸሙትም የሚል ፍንጭ ከሰጡም በኋላ ቀሪውን ከመናገር ስለመቆጠባቸው መዘገባችን ይታወሳል። በእርግጥ ብልጽግና በበርካታ አጋጣሚዎች ከድምፃዊ እስከ ኢታማጆር ሹም ታዋቂ ሰዎች እንዲገደሉ በማድረግ በኋላም ለፖለቲካዊ ጠቀሜታዎቹ አውሏቸዋል በሚል በተደጋጋሚ የሚከሰስ ስለመሆኑ የሚታወቅ ነው። ጠቅላይ ሚኒስትሩም ከግድያ ሙከራ ጋር በተያያዘም በእኔ ላይ ተፈጽሟል የሚሏቸው ላይ እንኳን የተሳሳቱ መረጃዎችን በማስተላለፍ ነው የሚታወሱት። የሰኔ 16ቱን ፍንዳታ በተመለከተ ጥቃቱ በደረሰ አንድ ሰዓት እንኳን ባልሞላ ጊዜ ውስጥ ፖሊስ ምርመራ ማከናወን ቀርቶ በስፍራው እንኳን በሙሉ ገና ደርሶ ባላጠናቀቀበት ቅጽበት ስለ ጥቃት አድራሾቹ ዓላማቸውን፣ ያደረሱትን ጉዳት መጠን ሁሉ በቴሌቪዥን ቀርበው ማቅረባቸው የሚዘነጋ አይደለም። በኋላም በራሱ የመንግስት ተቋማት ሳይሆን ጠቅላይ ሚኒስትሩ ያሏቸው ጥቃት አድራሾች ሳይሆኑ ሌሎች ከጉዳዩ ጋር በተያያዘ እንዲከሰሱ መደረጋቸውም ይታወቃል። ዓለም ውዥንብር ላይ ነች በሚለው የትናንቱ ንግግራቸው ላይ ጠቅላይ ሚኒስትሩ ኢትዮጵያን በአስደማሚ ለውጥ ውስጥ እንዳደረሷት አብራርተው ይህን አስገራሚ የሚሉትን ለውጥ የሚያደንቅላቸው ደግሞ እሳቸውና ጓዶቻቸው እንደሆኑም አክለው ግን ይቀልጣል ያሉትን የአሁኑን ትውልድ እንዳልተረዳቸው ሲገልጹ ተደምጧል።
ኢትዮጵያ ሀገራችን በብዙ አስደናቂ ሁኔታ በለውጥ ጉዞ ላይ ትገኛለች። ለውጡን እየመራን ለውጡን እየሰራን ያለን ሰዎች በየቀኑ እንደመማለን። ይህንን ማየትና መገንዘብ ያልቻሉ ዜጎች በተደጋጋሚ አዳዲስ ታሪኮች እያስመዘገብን እነሱን በንግግር ሳይሆን በተግባር ማሳመን ነው። አሁን ያለው ትውልድ እንደ ሻማ ይቀልጣል።
የብልጽግናው ፕሬዝደንት የትውልድ እንዳልተረዳቸው ሲገልጹ መስማት የተለመደ ጉዳይ ነው። በቅርቡም እኔ የምሰራው ከ26 ዓመታት በኋላ ለሚደርሰው ትውልድ ነው ሲሉ ገልጸው ነበርም። በአማራ ክልል በተለያዩ ስፍራዎች ላይ በተፈጸሙ ጥቃቶች ሰብአዊና ቁሳዊ ጉዳቶች አጋጥሟል። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ደግሞ ወደ ሰሜን ሸዋ ተጉዟል። የፋኖ አመራሩ በበኩላቸው የኢትዮጵያ አየር መንገድ አውሮፕላኖችና ኤርፖርቶች ወታደራዊ መጠቀሚያ መሆን ካላቆሙም የአየር በረራ ክልከላ እንጥላለን ሲሉ አስጠንቅቀዋል። ትናንት በአማራ ክልል ከነበሩ ክስተቶች ውስጥ አነጋጋሪ የነበረው ጉዳይ በባህር ዳር በላይ ዘለቀ አውሮፕላን ማረፊያ ላይ የተከሰከሰው ሄሊኮፕተር ጉዳይ ነበር። የመከስከሱ ምክንያት ምን እንደሆነ ግልጽ እንዳልነበር መዘገባችንም ይታወሳል። የፋኖ ኃይሎች አመራር የሆኑት አስረስ ማረ የጦር አውሮፕላኑን ለማረፍ ሲቃረብ ከፍታውንም ሲቀንስ በፋኖ ኃይሎች ከባድ መሳሪያ ተመቶ ማኮብኮቢያው ላይ ተከስክሷል፣ ሰብአዊ ጉዳትም ደርሰዋል ብሏል። የኢትዮጵያ አየር መንገድ ኤርፖርቶችንና የሲቪል አውሮፕላኖችን ለሰራዊቱ መጠቀም ካላቆምም ፋኖ የበረራ ክልከላ ወይንም no fly zone ወደ ማወጅ ይሸጋገራል ሲሉ መግለጻቸውም የሚታወስ ነው። በክልሉ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን ጨምሮ ሰላም ነው የሚለውን ለማሳየት በየማሳው ጉብኝት በሚደረግበት በዚህ ወቅት የሚፈጸሙ ጥቃቶች ግን አሁንም ሰብአዊና ቁሳዊ ጉዳትን እያስከተሉ ናቸው። ትናንት በሰሜን ሸዋ ዞን አንኮበርና ጅሁር አካባቢ የነበሩት ውጊያዎችም ለዚህ ምሳሌ ናቸው። በተመሳሳይ በሰሜን ወሎ ዞን ከቆቦና ወልዲያ የተለያዩ አቅጣጫዎች በመንቀሳቀስ ላይ የነበሩ የመንግስት ኃይሎች ሮቢት ተብሎ በሚጠራው አካባቢም ድንገተኛ ጥቃት ተከፍቶባቸው ኢትዮጵያውያን ተገድሏል። በምስራቅ ጎጃም ዞን ቢቡኝ ከወይን ውሃ እስከ ዋበር ባለው አካባቢም ዛሬም ውጊያዎች አሉ። ይህ ጦርነት በትሩን ካሳረፈባቸው ውስጥ የእምነት ተቋማትና የአብነት ተማሪዎች በግንባር ቀደምትነት የሚጠቀሱ ናቸው። በፓርቲ ደረጃ የእስልምናና የኦርቶዶክስ ክርስትና እምነቶች የኋላ ቀርነታችን ምክንያቶች፣ የብልጽግናችን እንቅፋቶች ሲል የፈረጀው ስርዓቱም በአማራ ክልልም የአብነት ተማሪዎችን በጅምላ ገድሏል፣ አስሯል። ትናንትና ከትናንት በስቲያ ደግሞ በፍኖተ ሰላም ከተማና በቅርብ ርቀት በሚገኙ አብያተ ክርስቲያናት ያሉ የአብነት ተማሪዎችን እንዲበተኑ ማድረጉን የተነገረው። በመቶዎች ይቆጠራሉ የተባሉት የአብያተ ክርስቲያናቱ ውስጥ የሚገኙ ተማሪዎቹም በጸጥታ አካላት ከዚህ በኋላ አትማሩም ተብሎ መሰናበታቸውን የተገለጸው። በፍኖተ ሰላም የሚገኙት መድኃኔ ዓለምና ልደታ ማርያም አብያተ ክርስቲያናት ደግሞ ከነዚህ ውስጥ ይገኙበታል። ኢትዮጵያን ከመቼውም ጊዜ በላይ ሰላማዊ ሀገር አደረግኳት በሚል ትናንት መግለጫ የሰጠው አገዛዙ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ደግሞ ከሌሎች ባለስልጣናት ጋር በመሆን ወደ ሰሜን ሸዋ ተጉዟል። በሞረትና ጅሩ ወረዳ በሚገኝ የአርሶ አደሩ ማሳ ውስጥ የመገኘታቸው ምክንያትም ይህ የመንግስታቸው ሀገሪቱን ሰላም አደረግኳት ማብራሪያን ለማሳየት ነው። ከቀናት በፊትም ፊልድ ማርሻል ብርሃኑ ጁላ ወደ ባህር ዳር አቅንተው ድልድይና ስቴዲየሙ ላይ ፎቶ ተነስተው ያጠለቁላቸውን ካባ አሳይተው ከክልሉ የብልጽግናው መንግስት ተወካዮችና ወታደራዊ አመራሮች ጋር መነጋገራቸውም የሚታወስ ነው። በዛ ምክክር ወቅትም የሚሊሻ ኃይሉን ማጠናከር ወዘተ የሚለው ጉዳይ ስለመነሳቱ መገለጹ ይታወሳል። በአንዳንድ አካባቢዎችም ይህ የሚሊሻ ስልጠና ስለመደረጉ የብልጽግናው ልሳናት እየገለጹ ናቸው። የደቡብ ወሎ ደሴ ከተማ ደግሞ አንዷ ናት። ዛሬም ብርጋዴር ጀነራል ዘውዱ ሰጣርጌ በተገኙበት ሚሊሻዎች በከተማዋ ሰልጥነው ተመረቁ ሲሉ ነው የገለጹት።
የትግራዩ ጦርነት እግዚአብሔር ለደጎች ስለሚያዳላ የተፈጠረ ጦርነት ነው አሉ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት። ለአብይ አህመድ ሳላገለግል ብቀር ኑሮ እንኳን በምድር በሰማይ ሕይወት የሚቆጨኝ ነበር ሲሉም አክሏል። ዳንኤል ክብረት ያለፉት የብልጽግናው ዓመታት የኢትዮጵያ ፖለቲካ ዋና ገጸ ባህሪያት ውስጥ ሆነውም ቀጥሏል። ብዙዎች የሚያስታውሷቸውም 10 ሚሊዮን ሕዝብ ተገድሎ ቢያልቅም እኛ እንኖራለን፣ ከከፍታችን ላይ ነን፣ ዝቅ አታድርጉን፣ የትግራይ ሰዎች አይደለም ከምድር ከህሊና መፋቅ አለባቸው ወዘተ በሚሉ ንግግሮቻቸው ነው። እነዛ የህፃናት ልጆቻችን ማስፈራሪያ ሆነው ነው መጠራት ያለባቸው በሚል ይገልጿቸው ከነበሩ ሰዎች ጋር በዚህ ወቅት አብረው እየሰሩ የሚገኙት አማካሪው አሁን ደግሞ የትግራዩ ጦርነት በፈጣሪ ቸርነት የደፈረሰውን ለማጥራት የመጣ ገጸ በረከት ስለመሆኑ ሲያብራሩ ተደምጧል።
እኔ እኮ እዚህ ጠቅላይ ሚኒስትር ቢሮ ስመጣ እርግብና ሲላ፣ ተኩላና ፍየል፣ በግና ቀበሮ የተደባለቀበት እኮ መንግስት ነው። የኢትዮጵያ መንግስት ቢላዋ ባለ ሁለት ስለት ቢላዋ ሆኖ ነው ሲታገል የነበረው። በዚህኛው እንደዚህ ያደርጋለሁ ስትል ይሄኛው ይገነግ፣ ስለዚህ ወደዚህ ስትመጣ እንደገና ይሄኛው እንደዛ ስታደርግ እኮ ነው የነበረው ትግል። እግዚአብሔር ደግሞ ደጎችን ስለሚቀና ያ ጦርነት መጣ፣ ነገሮችን በከፊል አጠራቸው።
10 ሚሊዮን ሰው ሞቶ 110 ሚሊዮን ሰዎች መቀጠል እንችላለን የሚል ትንታኔ ያላቸው የቤተ መንግስቱ ሰው በእርግጥ 1 ሚሊዮን ህዝብ ያለቀበትን እናቶችን ማቅ ያለበሰውን ጦርነት የፈጣሪ ገጸ በረከት አድርገው ማቅረባቸው እምብዛም የማያስደንቃቸው ቢኖሩ የሚገርም አይሆንም። ነገር ግን በቤተ መንግስቱ ስለ ጦርነት ያለውን እሳቤ የሚያሳይ ንግግር ተደርጎ ሊወሰድ ይችላል። ሞት የትም አለ አታዳንቁ የሚሉን የሀገር መሪ የሚያገለግሉት ዳንኤል ክብረት ለአብይ አህመድ ሳያገለግሉ ቢቀሩ ኑሮም እንኳን በምድር በሰማይ ህይወታቸውም የሚጸጸቱ ስለመሆናቸውም ሲገልጹ ተሰምቷል።
ዶክተር አብይም ወደ ኃላፊነት ሲመጡ በዋናነት እርሳቸውን ደግፌ እንድቆም ያደረገኝ የኢትዮጵያን አንድነት ለመጠበቅ የነበራቸውና ያላቸው አቋም ነው። እስካሁን የምለው ይህን እድል እንኳን አገኘሁት፣ ቢያመልጠኝ ኖሮ በምድርም በሰማይም ሆኜ የምቆጭበት እድል ነው ብዬ ነው ለራሴ በተደጋጋሚ የምነግረው።
ዛሬም በመርካቶ የእሳት አደጋ መከሰቱ ተሰምቷል። የገበያ ማዕከሉ አሁንም የመነጋገሪያ አጀንዳ ሆኖ እንደቀጠለም ይገኛል። ከሳምንታት በፊት የተከሰተው ከባድ የእሳት አደጋ፣ ያንን ተከትሎ የተፈጠሩ ውዝግቦች፣ እንደዚሁም በቅርቡ በደረሰኝ ስም ነጋዴዎችን የማሳደድ እንቅስቃሴዎች ደግሞ ለዚህ አብነት ናቸው። ሰሞንኛ ተከታታይ ክስተቶች ያገዛዙን ቀጣይ እቅድ ያሳዩ ተደርገው በተደጋጋሚ የተነሱ ጉዳዮችም ናቸው። የሆኖ ሆኖ ዛሬም የእሳት አደጋ ተከስቶ እንደነበር ተሰምቷል። በአዲስ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃቡላኔ ህንጻም በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ ነው የእሳት ቃጠሎ አደጋው የተከሰተው። እሳቱ ከቀኑ 6 ሰዓት ከ30 አካባቢ የተነሳ ሲሆን ሳይዛመትና የከፋ ጉዳትም ሳያደርስ መቆጣጠር ተችሏል ሲል የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን ገልጿል። ስለ አደጋው ምክንያት ግን እስካሁን የተባለ የለም። አንድ የእሳትና አደጋ ስራ አመራር ኮሚሽን አባል እሳቱ በተነሳበት ወቅት በቦታው ሱቆች እየተቃጠሉ እንደነበር ስለመግለጻቸው ቲክቫህ ዘግቧል። በቅርቡ መርካቶ ሸማተራም ከፍተኛ የእሳት አደጋ ደርሶም በርካታ ዜጎችም ንብረታቸውን ማጣታቸው የሚዘነጋ አይሆንም። የዚሁ የአደጋው ምክንያትና አጠቃላይ የደረሰው ውድመት ተመርምሮና ተጣርቶ ለሕዝብ ይፋ ይደረጋል ከተባለ ሳምንታት ቢያልፉም እስካሁን ግን የተገለጸ ነገር የለም። በኦሮሚያ ክልል የገበያ ቀናት ላይ በማነጣጠር አፈሳው መቀጠሉ ተነገረም። ወታደራዊ ምልመላው በሁለቱም ተፋላሚ ኃይሎች በኩል የሚፈጸም ነውም ተብሏል። አቶ ጀዋር መሐመድ አንድ የሚያውቋቸውን ሰው ተሞክሮ ማሳያ አድርገው በክልሉ የጅምላ አፈሳው እያሳደረ ያለውን ተጽዕኖ አብራርተው ሲገልጹም የኦሮሞ ነጻነት ሰራዊትም ወጣቶች እየደረሰባቸው ያለውን አፈሳ የሚገልጽ መግለጫ ማውጣቱ የሚዘነጋ አይሆንም። ይሁን እንጂ ከቀናት በፊት የብልጽግናው ልሳናት የጅምላ አፈሳውን ሀሰተኛ መረጃ ሲሉ ቢገልጹትም የጀርመን ድምፅ ያነጋገራቸው ነዋሪዎች ደግሞ እየከፋ ስለመምጣቱ ለነዋሪዎችም አስጨናቂ ጉዳይ ስለመሆኑ ነው የዘገበው። ከኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ አስተያየታቸውን የሰጡ የአካባቢው ነዋሪም ይህን ወጣቶችን በግዴታ ይዞ ወደ ሰራዊት ማስገባት እየተባባሰ የመጣ ተግባር ነው ካሉት ውስጥ ይገኙበታል። በዚህ በአካባቢያችን በተለይም ከአንድ ወር ወዲህ የመከላከያ ሰራዊቱን ተቀላቀሉ የሚሉ ወጣቶችን የገበያ ቀን እየጠበቁ ማደን በስፋት ይስተዋላል። ያንን ደግሞ ቤተሰብ ልጁ ያዝበት መጥተው እስከ ዛሬ ድረስ ቆመው የሚውሉ አሉ። በተለይ እናቶች ብርድ ላይ በዚሁ እያደሩ መንገድ ላይ ለመንከራተት ሲዳረጉ ታያለህ ብሏል። አስተያየት ሰጪዎቹ ወጣቶችን በግዳጅ የሚመለምለው የመንግስት አካል ብቻ ሳይሆን ታጥቀው የሚንቀሳቀሱ ኃይሎችም ተመሳሳይ ተግባር ላይ እንደተሰማሩም ይገልጻሉ። አንድ ነዋሪ ለጣቢያው ሲናገሩም በከተማዋ መግቢያ በሮች ላይ በአንድ በኩል የመንግስት ኃይሎች ወጣቱን እያደኑ፣ ታጥቆ መንግስትን የሚዋጋው ኃይል ደግሞ በገጠሩ እየተዟዟረ በማህበረሰብ ውስጥ የቀረውን ወጣት ይዞ ወደ ስልጠና ይወስዳል በማለት ይጠቁማሉ። እናም አሁን ከአንድ ቤት ውስጥ አንድ ወንድም በመንግስት፣ ሌላኛው ወንድም ደግሞ በታጣቂ ኃይሎች የተያዙበት አጋጣሚ አለም። በዚህ ደግሞ ቤተሰብ በተለይም እናቶች የሚጦሯቸው ልጆች እያጡ ከመንግስትም እምነት አጥተው በሁለቱም በኩል ማረፊያ የተነፈጉበት ሁኔታ አለም። ይህ ደግሞ አሁን አሁን ማህበረሰቡን እረፍት ያሳጣው ጉዳይ ሆኗል። አሁን ዛሬ እኔ በምኖርበት ከተማ እንኳን አንድም ክፍት ሱቅ አትመለከትም ሲሉ ነው ምላሽ የሰጡት። አስተያየት ሰጪዎቹ ጦርነቱ በበረታባቸው የክልሉ አካባቢዎች ማህበረሰቡ የገዛ ንብረቱ ላይ መብት ከማጣቱ የተነሳም በሁሉም በኩል ቀለብ እንዲያዋጣ በአስገዳጅ ሁኔታ ይጠየቃል ሲሉ ለጣቢያው ተናግሯል። በትግራይ ክልል ከ1 ሚሊዮን በላይ ህጻናት ከትምህርት ገበታ ርቀው እንደሚገኙ ተነገረም። በክልሉ በርካታ አካባቢዎች ተማሪዎች በድንኳን ውስጥ እንዲማሩ እየተገደዱ ያሉም አሉ። ከ1 ሚሊዮን 240 ሺህ ትምህርት ቤት መግባት የነበረባቸው ህጻናት ውስጥ ከትምህርት ገበታ ውጭ መሆናቸውንም የክልሉ ጊዜያዊ አስተዳደር የትምህርት ቢሮ ሪፖርት ያመለክታል። የቢሮው ሪፖርት እንደሚያሳየው ከሆነ በተያዘው የትምህርት ዓመት ይመዘገባሉ ተብለው ከተጠበቁ 2.5 ሚሊዮን ተማሪዎች ትምህርት ቤት የሄዱት 48% የሚያክሉት ብቻ ናቸው። 387 ትምህርት ቤቶች በጸጥታ ችግሮች፣ በትምህርት ግብዓትና መምህራን እጥረት እንደዚሁም ለመልሶ ግንባታ አቅም በመታጣቱ ምክንያቶች መልሰው አልተከፈቱም። የምዕራብ፣ የደቡብና የምስራቅ ዞኖች ያለው ተለዋዋጭ የጸጥታ ሁኔታም ተማሪዎች በገቡባቸው ትምህርት ቤቶች የተረጋጋ የትምህርት ሂደት ለማስካሄድ ፈታኝ እንዲሆን አድርጓል ሲል ነው ቢሮ የጠቀሰው። በተጨማሪም በክልሉ አንዳንድ አካባቢዎች ተማሪዎች በጊዜያዊ ድንኳን መጠለያዎች ውስጥ እየተማሩ ስለመሆናቸው ተሰምቷል። በአሁኑ ወቅት በክልሉ ያለው ኢኮኖሚያዊ ጫናና ረሃብ ብዙ ቤተሰቦች ልጆቻቸውን ወደ ትምህርት ቤት ከመላክ ይልቅ ለመኖር የሚያስፈልጉ መሰረታዊ ጉዳዮችን ማሟላት ላይ ትኩረት እንዲያደርጉ እያስገደዳቸው ስለመሆኑም ነው መረጃው የሚያሳየው። ባለፈው የትምህርት ዓመት ብቻ ከ35 ሺህ የሚልቁ ተማሪዎች ትምህርታቸውን ማቋረጣቸውም ታውቋል። በሌላ በኩል የሰሜን ኢትዮጵያው ጦርነት በትግራይ ክልል የትምህርት ስርዓት ላይ ካደረሰው ውድመት በተጨማሪም በሰው ኃይል ረገድም 14 ሺህ መምህራን፣ የትምህርት ቤት አስተዳደርና ተቆጣጣሪ ሰራተኞች እስካሁን የት እንደገቡ እንደማይታወቅ መገለጹም የሚታወስ ነው። አቶ ጌታቸው ረዳም በቅርቡ በመቀለ ዩኒቨርሲቲ በተደረገ የምርቃት ስነ ስርዓት ላይ በርካታ ምሁራን የት እንደገቡ እንኳን አይታወቁም ሲሉ መናገራቸው የሚታወስ ነው። የብልጽግና ኢትዮጵያ ዩኒቨርሲቲ ዳግም አልገነባም በሚል በመሪዎች ቃል የሚገባባት፣ ከታችም እንደ ዩኒሴፍ መረጃ ከሆነ ከ11 ሚሊዮን በላይ ህጻናት ትምህርት ቤት ደጃፍ እንዳይረግጡ የተደረገባት ሆናለች። በሰሜን እስራኤል በሚገኘው የኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመም። የእስራኤል የመከላከያ ሚኒስተር ሁሉም ነገር ቀይ መስመሮችን እየጣሰ ነው ሲሉ ገልጿል። ፖሊስ በመግለጫው ኔታንያሁም ይሁን ቤተሰቦቻቸው በቦታው አለመኖራቸውን ገልጾም የደረሰ ጉዳት የለም ብሏል። በሰሜናዊ እስራኤል ካሳሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ሁለት ቦምቦች መወርወራቸውንና ግቢ ውስጥ ማረፋቸውን ግን ፖሊስ አረጋግጧል። ፖሊስ በመግለጫው በቤተሰቦቻቸውና በጠቅላይ ሚኒስትሩ ላይ የደረሰ ጉዳት እንደሌለም ጠቅሷል። የእስራኤል የመከላከያ ሚኒስትር የሆኑት እስራኤል ካትዝ በዛሬው ዕለት በትዊተር ገጻቸው ክስተቱ ሁሉንም ቀይ መስመሮችን የጣሰ ነው ሲሉ ጽፈዋል። ኢራንና አጋሮቿን ለመግደል ዛቻ የሚያደርጉበትን የእስራኤልን ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብለዋል ካትዝ። ካትዝ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃዎችን እንዲወስዱም ጥሪ አቅርቧል። የእስራኤል ፕሬዚዳንት ይስሐቅ ሄርዞግ ክስተቱን አውግዘው ምርመራ እየተካሄደ ነው ብሏል። በጠቅላይ ሚኒስትር ኔታንያሁ ላይ የተቃጣው ትንኮሳ ሁሉንም ወሰኖች የጣሰ ነው ብሏል። በጠቅላይ ሚኒስትር ኔታንያሁ ላይ የተቃጣው ትንኮሳ ሁሉንም ወሰኖችን የጣሰ ነው፣ በመኖሪያ ቤቱ ላይ ቦምብ መጣል ሌላ ቀይ መስመርን የመጣስ ተግባር ነው ሲሉ የተናገሩት ደግሞ የደህንነት ሚኒስትሩ ናቸው። ባለፈው ጥቅምት ወር በካሳሪያ በሚገኘው መኖሪያ ቤት ላይ የድሮን ጥቃት የተቃጣ ቢሆንም ጉዳት አላደረሰም ነበር። የእስራኤል ጦር በሰሜን በኩል ካለፈው ጥቅምት ወር ጀምሮ በኢራን ይደገፋል ከሚባለው የሊባኖሱ ታጣቂ ቡድን ሄዝቦላ ጋር ውጊያ እያደረገም ይገኛል።
ለትናንቱ የጠቅላይ ሚኒስትሩ መኖሪያ ቤት ጥቃት ግን ኃላፊነቱን የወሰደ አካል የለም። ጠቅላይ ሚኒስትር ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባዎችን ጭምር ለደህንነታቸው በመስጋት ቦታ በመቀያየር እያደረጉም ይገኛሉ። ይህ በእንዲህ እንዳለ እስራኤል በጋዛ በፈጸመችው የአየር ጥቃት ከ70 በላይ ሰዎች መገደላቸው ተሰምቷል። እስራኤል በጋዛ ቤት ሃኒያ ግዛት በሚገኝ ባለብዙ ፎቅ የመኖሪያ ህንፃ ላይ በፈጸመችው ጥቃት በደርዘን የሚቆጠሩ ሰዎች ተገድለዋል፣ እንደዚሁም ቆስለዋል ነው የተባለው። የፍልስጤም የሲቪል ኢመርጀንሲ አገልግሎት በህንፃው 70 ገደማ ሰዎች ይኖሩ እንደነበር አሳውቋል። በሐማስ የሚተዳደረው ሚዲያ ደግሞ የሟቾቹ ቁጥር 72 ይደርሳል ብሏል። እስራኤል በዚህ ጉዳይ ላይ እስካሁን የሰጠችው ምላሽ የለም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።